የወንጀል መከላከል ስራ የማህበረሰቡን ደህንነት ማረጋገጥ ተቀዳሚ ተግባሩ የሆነው ፖሊስ ዓላማውን እውን ለማድረግ የማህበረሰቡን ሚና ማሳደግና የመከላከሉን ስራ ህዝባዊ መሰረት ማስያዝ አለበት ያሉት በምረቃ ስነ ስርዓቱ ላይ የተገኙት የጌዲዮ ዞን ፖሊስ አዛዥ ኮማንደር ግርማ በየነ፣ እናቶች ካላቸው የመደመጥ፣ የማሳመንና የመግራት ተፈጥሯዊ ጸጋ አንጻር ግንዛቤ ተፈጥሮላቸው እድሉ ከተመቻቸላቸው በየቤታቸው ሰላምን ጮራ በማፈንጠቅ አካባቢያቸውን ብርሃናማ ማድረግ ይችላሉ ብለዋል።
እናታዊ ፖሊስ ሌላ አካባቢ የሌለን ፈጠራ ነው። ይህ ፈጠራ ደግሞ ውጤት እያስገኘ እንዳለ ነው እኔ እየተረዳው ያለውኝም። በተለይ እናቶች አካባቢ ላይ ሰፊ ሰፊ ነገር ስለ ከተማውም፣ ስለ ማህበረሰቡም፣ ስለ ልጆቻቸውም ጠንቅቆ ስለሚያውቁ ይህን ስልጠና ከወሰዱ በኋላ በገበያ አካባቢ በየመንደሩ እያደረጉ ያለው እንቅስቃሴ፣ እየሰጡ ያለ ምክር፣ እየሰጡ ያለ መረጃ በጣም ትልቅ ሆኖ ነው ያገኘ ነው።
የወናጎ ከተማ አስተዳደር ፖሊስ አዛዥ ምክትል ኢንስፔክተር ተገኝ አየለ ልጆችን ከጨቅላነታቸው አንስቶ በውብ ስነ ምግባር ኮትኩቶ በማሳደግ መልካም ዜጋ መፍጠር ይቻላል፣ ለዚህም የእናቶች ሚና የጎላ ነው ብለዋል።
ኢቤት ውስጥ እናት እንዲሰራ ከህፃን ጀምሮ ትምህርት እያስተማረች ልጇን እያሳደገች ትልቅ ቦታ ከወንጀል ወንጀልን እንዲጸየፍ እያስተማረች ትልቅ ቦታ እንዲደርስ እናት አስፈላጊ ስለሆነች ከዛ መነሻ ተነስተን ነው ተወያይተን ስልጠና ሰጥተን ልናስመርቅ የቻልነው።
ይህ በሀገር ደረጃ በአይነቱ ልዩና አዲስ ፖሊሳዊ ስልት የሆነው እናታዊ ፖሊስ ተሞክሮም እንዲሰፋ እንደ ዞን እየሰራንበት እንገኛለን ይላሉ ኮማንደር ግርማ በየነ።
እንደ ዞን ፖሊስ አሁን አንድ ጥናት ጀምረናል። ዳግም ጥናት ጀምረናል። ይህን ተሞክሮ ሌሎች አካባቢዎችም መጥተው ጎብኝተው እነሱም እንዲቀጥሉበት እናደርጋለን የሚል እምነት አለኝ።
ተመራቂ እናታዊ ፖሊሶችም ሰላማዊ ዜጋ ለመገንባት ጠንክረው እንደሚሰሩም ገልጸዋል።
ከቤት ነው ሰላም የሚጀመረው። ሰላምን ለመፍጠር በመመካከር፣ በመነጋገር ሰላምን እንፈጥራለን ማለት ነው።
ትልቁ ድርሻ ያለው እናት ላይ ነው። ማቅናትም ጥሩ ነገር ማድረግ የምትችል እናት ናት።
ሁሉም ህብረተሰብ እንግዲህ በሰላም ወጥቶ እንዲገባና ለአገሩ ጥሩ ነገር ተቀናጅቶ እንዲሰራ ትልቅ ትምህርት እሰጣቸዋለሁ ማለት ነው።
ቤተሰብ ደረጃ ሰላምን ማረጋገጥ ይገባል ያሉት ምክትል ኢንስፔክተር ተገኝ አየለ፣ ዛሬ ለመጀመሪያ ዙር የተመረቁት 100 እናቶች ቢሆኑም ይህ ተግባር ግን ተጠናክሮ እንደሚቀጥል ተናግረዋል።
የጋራ ከኛ ጋር የሚሰሩ ናቸው እንጂ ትምህርት ብቻ ወስዶ ወደ ቤት የሚገቡ ሳይሆን ከማህበረሰቡ ጋር ወደ ታች ወርዶ ሌላ እናቶችን የሚያፈሩ ናቸው። ስልጠና በዚህ ላይ ብቻ አበቃም። ይሄ የመጀመሪያ ስልጠና ነው። ከዚህ ስልጠና በኋላ ሌሎችንም እናት ከእናቶች መልምለን ስልጠና እንሰጣለን፣ እንቀጥላለን እንጂ በዚህ ብቻ የምናቆም አይደለም።